ሰላም ሰላም ሰላም፣ እንዴት ናችሁ? ውድ ውድ ቤተሰቦቼ እና ተከታታዮቼ እንዴት አድራችኋል? እንዴትስ ቆያችሁኝ? ሁሉ ሰላም፣ ሁሉ አማን፣ እግዚአብሔር ይመስገን አለ ነው። ቅዳሜ እንዴት ነው? መልካም የመዝናናትና የደስታ ቀን የእረፍት ቀን እንዲሆንላችሁ እመኛለሁ። ለዛሬ ደግሞ በአዲስ መልእክት መጥተናል። የዛሬው ርዕሳችንን ከማውራታችን በፊት እንደተለመደው subscribe፣ like እና comment ማድረጋችሁ እንዳትረሱ ስል በአክብሮት ላስታውሳችሁ ወዳለሁኝ። እንግዲህ ለዛሬ አዲስ ርዕስ ይዘን መጥተናል። የዛሬው ርዕሳችን የሚሆነው ደግሞ የሬሳ ዋጋው ስንት ነው ይላል። የዛሬው ርዕሳችን የሬሳ ዋጋው ስንት ነው ይላል። ይህም በተመለከተ ለዛሬ ልናወራ የወደድነው ርዕስ አንድ ከሊብናን የመጣ አዲስ ርዕስ አግኝተናል። እሱም የዛሬ በእርግጥ ትንሽ ቆየት ያለ ነው። ጉዳዩ ከተፈጸመ ወይም ድርጊቱ ከተደረገ ትንሽ ቆይቷል። ቢሆንም ዜናው አሁን ነው የወጣው። አሁን ነው አቤቱታ ወደ አደባባይ የወጣው። እሱን በመመልከት ያለውን አስተያየት እንሰጣለን ለዛሬው። በቅድሚያ ግን ያለውን መነሻውን ሀሳብ እንዲገባችሁ ሀሳቡን አብሮ flow ለማድረግ እንዲመቸን ጉዳዩን አሳውቃችኋለሁ። ያለውን ነገር ከልጅቷ ከአንደበት ከባለቤቷ አንደበት ሲሰማ ሁሉም ነገር ጥሩ ነው እና ከአንደበቷ እንሰማለን። ቪዲዮን ከ share ካደረገችው ወይም interview ከተደረገችው ልጅ ያለውን ጉዳይ እንከታተልና ከዛ ሀሳብ እንሰጥበታለን ማለት ነው። እንግዲህ እዚህ ጋር በጣም ከትልቅ ይቅርታ ጋር ጣልቃ የገባሁት ለምንድን ነው የኔትወርክ መቆራረጥ ስላለ ቪዲዮ ስለሚቆራረጥ ትንሽ የመግቢያውን ሀሳብ እኔ ላስጨብጣችሁ ብዬ ነው። ቪዲዮ ላይ አጋጣሚ መቆራረጥ ነገር ነበር፣ መብራትም ጠፋ፣ ዋይፋይ እንደምታውቁት ነው የዋይፋይ ነገር። እዚህ ጋር ምንድን ነው ልጅቷ ሊብናን ትሄዳለች። እቺ ባለታሪኳ አሁን interview የምታደርገዋ። ከዛ በኋላ ታናሽ እህቷን ደግሞ በሌላ ሰው በኩል እንደገና ወደ ሊብናን ትመጣለች ማለት ነው። ታናሽ እህቷ ግን በተለያየ ቦታ ስለሄዱ ከእህቷ ገዛ ከሄዱ በኋላ ስላልተገናኙ ይቺ ትልቅዬ እህትዬ ወይም አልማዝ ኤጀንሲዋ ጋር ሄዳ እህቴ በዚህ በዚህ መንገድ መጥታለችና ስልኳን ስጠኝ ላገኛት አልቻልኩም ትላለች። ኤጀንሲው ስልክ ይሰጣታል። ተደዋውለው ይገናኛሉ ማለት ነው። ከተገናኙ በኋላ እህቴ ልጠይቅ ብላ ስትደውልላት እህትየው አሞኛል ትላታለች። መታመሟን ስትሰማ ማዳሟን አስፈቅዳ ትልቋ እህትየው ታናሿ ጋር ትሄዳለች ማለት ነው ልትጠይቃት። እህቷ ጋር ስትሄድ እህትየው እውነትም ታማለች፣ እግሯ አብጧል ምናምን ምናምን ብቻ ታማለች። ከዛ በኋላ ሁኔታውን አይተው ማዳሟን ይጠይቋታል። በጣም ስለታመመች ወደ ሀገሯ መመለስ አለባት ትላታለች። እህቷም ታማሚዋም ማዳሟም እምቢ ትላለች። እንግዲህ ከመጣሽ ገና አመትም አልሞላሽም፣ ቅርብ ጊዜ ስለመጣሽ የመጣሽበትን እንትን አላልሽም፣ አሁን አትመለሽም ትላታለች። ይህን የምትከራከረው ትልቅ እህቷ ወደ ማዳሟ ተመልሳ ስራዋን እየሰራች ነው። ታማሚዋም ስራዋን እየሰራች እየታመመች ነው፣ ማዳሟ ስላልፈቀደችላት። ከዛ በኋላ ይህን ሁኔታ ስለተጨነቀች እህትየው ትጠፋለች። ልክ ነች፣ እየታመመች ልትሰራ አትችልም። ከቤቱ ጠፋች። ከዛ በኋላ ስትጠፋ ሌላ ሰው አገኛት ማለት ነው። ስላገኟት ልጆች እያለ ይቀጥላል ታሪኩ። እዚህ ጋር ቪዲዮ ላይ ስለ
በዚህ አጋጣሚ ጠፍታ ወጣች ዝም ብላ ከቤት። ቤተ ክርስቲያን አለ እዛ አካባቢ የኢትዮጵያ የገብርኤል ቅዱስ ገብርኤል የሚባል ቤተክርስቲያን፣ ወደዛ ስትሄድ መሽቶ ስለነበረ ፀጉር ቤት ያላት ልጅ ቤተክርስቲያኑ መግቢያው ጫፍ ላይ አለች፣ እዛ ታገኛታለች። የት ልትሄጂ ነው ስላት ወደ ቤተክርስቲያን፣ ለምን እንደዚህ እንደዚህ ነይ እኔ ጋ ትላትና እሷ ጋር ታስገባታለች ማለት ነው። ከዛ ማንም አታውቂም እዚህ ብለው ስጠይቋት አይ አለችኝ፣ እህትም አለችኝ ጎረቤቶቻችንም አሉ ምናምን። ከዛ የእህትሽ ስልክ ብላ ትደውልልኛለች። እህትሽ እኔ ጋር ነው ያለችው። እኔ እዛ ቤት ያለሁበት ማምጣት ስለማልችል አንድ ጓደኛ የነበረች የሰፈር ልጅ እሷ ጋር ደውልና በዚህ ሰዓት ይህኑ ከቤት ወጥታለች እና እዚህ እዚህ ቦታ ነው ያለችው፣ ምን ይሻላል ስላት በቃ እኔ ወስዳታለሁኝ ብላ ወደ ራሷ ጋር ወሰደቻት ማለት ነው። ወስዳት በስንተኛው ቀን መጧት። እኔ ዝም ብላ እረፍት እንደወጣች አድርጌ መጣችና ከዛ ምን ማድረግ እንዳለብኝ ግራ ገባኝ። አንደኛ እኔም ኮንትራት ቤት ነው የምሰራው፣ መውጣት መግባት እንደፈለግኩ አልችልም። አንዳንድ ልጆች በየወሩ አንድ ቀን ቤተክርስቲያን ይፈቀዳልና አገኛቸዋለሁ። እነሱን ስለምንተዋወቅ እንዲህ እንዲህ ብዬ ስነግራቸው በቃ ከልጆቹ ጋር እንፈልገን እነሱ ጋር እናደርጋቸዋለን፣ እስከዛ ድረስ እንግዳ እንደሆነች አንቺ ጋር ቆያት ብለው አንድ ሁለት ቀን እኔ ጋር አደረች እና በሶስተኛው ቀን ወደ እነሱ ጋር ወሰድናት ማለት ነው። አንዷ አሁን ይቺን ገንዘብ የወሰደችዋ ልጅ ነበረች። ከዛ በቃ ህመሙ እየባሰ እየባሰ መጣ።
ህመሙ ምን እንደሆነ አላወቃችሁም? ልታሳክሟት አልቻላችሁም?
እንትን ችግር ያለው እንትን ቦዲዋ ስር ሆድዋን ቋጥሯል ነው የሚለኝ ሐኪም። እና ዓለም አቀፍ ድርጅት አለ NGO፣ ማንኛውም የተቸገረ ሰው ይረዳልና ወደ ሀገሩ ይመልሳል ማለት ነው። ወጪውን ሸፍኜ እኔ ሄጄ አስመዘገብኳት እዛ
እንዲመልሷት።
እንዲመልሷት። ከዛ ትኬት ሁሉ ነገር ጨርሰን ነበር። ተዘጋጂና አንቺ ጊዜ ሲደርስ ትሄዳለች ወደ ኢትዮጵያ ብዬ ትኬት ቆርጬ ምናምን እቃውን ላገዛዝቼ እየጠበኳት በጣም ታመመች። በአንድ ቀን በጣም ስትታመም በአምቡላንስ ጠርቼ ወደ ሆስፒታል ወሰዳት ማለት ነው። ሆስፒታሉ በቃ የመንግስት ሆስፒታል፣ የግል ሆስፒታል ምናምን አለ። ግን እኔ ከኔ አቅራቢያ የነበረው ሆስፒታል በቃ ቶሎ የሚደርሰው ሆስፒታል ብቻ ትግባ አማራጭ ሰጥተውኝ ነበር እነሱ። የመንግስት ነው የግል ነው ሲሉ ቅርብ ወደ ሆነው ሆስፒታል ትግባ ስላቸው ወደዛኛው ሆስፒታል አስገቧት ማለት ነው። የግል ሆስፒታል።
ቅርብ ወዳገኙት የግል ሆስፒታል።
አዎ።
እሺ።
አስገቧትና ታሪኩን እነሱ ጠየቁኝ እንዴት እንደሆነ ያለውን ነገር ነገርኳቸው እና ኢትዮጵያም ልትሄድ ስለነበረ ትኬት ቆርጬ እንደዚህ እንደዚህ ሆኖ እየጠበቅኩ ነበር ስላቸው ወደ ድርጅቱ ደወለ። ሆስፒታሉ ደውሎ በእናንተ ስር እንደዚህ እንደዚህ አይነት ስም አለ ሲሉ አዎ አለ። በቃ በጣም ታማ በዚህ በዚህ ሰዓት እዚህ ደርሳለች ምናምን ሲሉ ተቀበሏታል፣ ተቀበሏት፣ accept አድርጓት ተቀበሏት እና የሚያስፈልጋትን ስጧት ትታከም ብለው ፈቀዱ። እነሱ በደንብ በቃ የሚያስፈልጋት ነገር በሙሉ በየቀኑ ይደውሉና ይጠይቋቸዋል። ለዚህ ምክንያት ይሄንን ያስፈልጋታል ምናምን የምትድን ከሆነ ምንም ነገር አድርጉላት ነው ያሉት እነሱ። ስጧት ስጧት ብለው ከዛ በኋላ 15 ቀን ድረስ በደንብ ተንከባከቧት። እዛ ሳምባዋም ችግር እንዳለበት ስለሚያሳይ።
ኤጀንሲው ነው አይደለም?
ኤጀንሲ አይደለም።
ያንን አድርጉ የሚሏት ማን ናቸው? ተንከባከቧት የሚለው
ይሄ NGO።
ያስመዘገብሽበት?
ያስመዘገብኩ ኢትዮጵያ እንድትመጣ።
እንድትመጣ ያስመዘገብሽበት NGO።
NGO ነው። በሰዓቱ ደግሞ ሶሪያ በጣም ረብሻ ነበረ እና ሊባኖስ በየአደባባዩ በየድልድዩ ስር ነው ህዝብ ያለው እና እነሱን ይረዳሉ እነሱ ድርጅቱ እና በዛ በቃ ልጅም ስለነበረች የምትችሉትን ነገር አድርጉና ብሎ ይሰጣታል። በደንብ ተንከባክቧታል። ከዛ በኋላ ሞተች ማለት ነው። ሞተች በቃ መጨረሻ አልቻሉም ማዳን። ከሞተች በኋላ ያንን save ያደረጉት የመዘገቡትን ገንዘብ በጣም ብዙ ብር ስለነበረ ከሞተች በኋላ ደግሞ የእንትን ለበረዶ ያስፈልጋል ፍሪጅ፣ እሱን በየቀኑ ይቆጥራል። ከዛ በኋላ
የተቀመጠችበት አስክሬኗ
አስክሬን እስከ ሞተችበት ድረስ የወጣውን ወጪ በሙሉ እንሸፍናለን አሉ እነሱ።
የኤንጂኦ ድርጅቱ ማለት ነው።
ከሞተችበት ሰዓት ጊዜ ጀምሮ ግን ያለው በቃ already አብቅቷል፣ የለንም፣ በቃ ከዚህ ውጭ መርዳት አንችልም ብለው ዘጉ። ሆስፒታሉ ደግሞ $5,000 ካላመጣሽ አስክሬን ልንሰጥሽ አንችልም ይሉኛል ማለት ነው። ከዛ ሄጄ ይሄ ማህበር ነበር። አንድ ሰው የሆነ ነገር ሲጎዳ አይደለም ሞቶ ኢትዮጵያ ለመምጣትም ሲፈልግ የሆነ ነገር እናዋጣና ይሄዳል። የሆነ ነገር ይደረግና ይደረጋል። በቤተ ክርስቲያንም በአንዳንድ ነገሮች እንዲህ ያንን ስለነበረ እንዲህ እንዲህ ተብያለሁ ብዬ ስላቸው አንድ አካባቢ አሁን ልጅቷ ከነበረችበት ማለት ነው ወደ 25 ናቸው ልጆቹ። እኔ ነኝ ለብቻ የምኖረው ኮንትራት ቤት እና እነሱ እንዲህ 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 ብሎ ስል አንድ ደሴ ያለች ልጅ አለች። አሁን እሷ በቃ ይሄንን ነገር እኛ በቂ ነን፣ $2,500 ለማግኘት እያንዳንዳችን 100 100 ዶላር አሁን መውጣት አለበት ለሆስፒታሉ
ስንት ብር ነበር የተጠየቅሽው?
$2,500።
እንግዲህ ጋዜጠኛውን እንዳዳመጣችሁት ወይም እንደሰማችሁት ሲጠይቃት የእህቷን መሞት ነው የሚጠይቃት ያለው እና ጉዳዩ እንዴት ቀላል ነበረ ወይ ላንቺ አላት። እንዴት ቀሎ እንደተሰማው አልገባኝም። አንደኛ ነገር ጉዳዩ ከተፈጸመ 10 ዓመት ወይም ከዛ በላይ ሆኗል። ሁለተኛ ውስጧ የያዘችውን ነገር አይታወቅም። ሰው እንባው ካልወጣ በስተቀር አላዘንም ማለት ይከብዳል። ጋዜጠኛው ግን እንባሽን ካላየው አላምንም አይነት ነው ወይም አላዘንሽም አይነት ስሜት ነው ያሳየው። እንዴት አልከበደሽም አይነት ጥያቄ፣ እንዴት እንደዚህ አይነት ጥያቄ ይጠይቃል? እህቷ ነች፣ የእናቷ ልጅ ነች፣ ስደት ላይ ነች፣ እሷም ስደት ላይ ነች፣ ታናሽ እህቷ ነች። ምን አይነት ጥያቄ ነው? እንዴት ቀለለሽ ወይም እንዴት አቀለልሽው አይነት አልተሰማሽም ወይ እንዴት ቀለለሽ አይነት እኔ አልገባኝም። የጋዜጠኛው ጥያቄ እንዴት ነው የማይሰማት? እንዴት ነው የማይከብዳት? የግድ እንባዋን ላንተ ማሳየት አለባት ወይ? ማዘኗን ለማሳየት የመጣችው ለጉዳዩ ነው። ሲጀመር ጉዳዩን ጉዳቷን ለማስረዳት ነው የመጣችው። የቆየ ነገር ነው። 10 ዓመት ያለፈው ነገር ነው። 10 ዓመት አለፈው ተብሎ እንኳን የእናት ልጅ እህት ቀርቶ ጎረቤትም አይረሳም፣ የሰፈር ሰውም አይረሳም። ሁሌም ታስታውሳታለች። ሁሌም ጉዳቷና ህመሟ ነች። ግን እንግዲህ የመጣችበትን ጉዳይ ነው ልታስረዳ የመጣችው። ወደ ገደለው እየገባች ነው ልጅቷ ወደ ጉዳዩዋ። አንተ ግን በቃ በየመሀሉ ስላላለቀሰች እንባዋን ስላላየህ ሀዘኑ የከበዳት አልመሰለህም። ይሄ እንግዲህ የግል የኔ አመለካከት ነው። እናንተ የምትሉት ነገር ካላችሁ message ላይ አስቀምጡልኝ፣ comment ላይ። እኔ ግን በጣም ገርሞኛል የጋዜጠኛው ጥያቄ።
እኔ አሁን point ኡን ነው እንትን ነገሮችን ምስዝ እንዳላረግ ነው እንጂ በዛ ሰዓት እየጠፋ ሁሉ ይሄድ ነበር። አቅራቢያው ስለነበረ ሆስፒታሉ ማለት ነው። ምግብ አብስዬ እንደዚህ አድርጌ ይባላለሁ እና በር ከፍቼ እሄዳለሁ። ላያት ኮማ ስር ነው ያለችው። መግባት አልችልም። በማስታወት አይቼ ተመልሼ እገባለሁ ወደ ቤት። አንድ ታክሲ ነው፣ አንድ ታክሲ ነው እና በር ቆልፌ ነው የምሄደው። በጣም ከባድ ነበር። በር ቆልፌ የሆነ ነገር ቢከሰት እኔም ህይወቴ ላላገኝ እችላለሁ። በዛ ሰዓት ካሜራ አለ ቤት ውስጥ፣ የት ስንት ሰዓት ወጥቼ ስንት ሰዓት እንደተመለስኩ ሁሉ ያውቃሉ እነሱ። ስለዚህ ከዛ ወጥቼ ሄጄ እመጣለሁ። የሆነ ሰዓት ላይ ደግሞ በቃ አልቅሼ ሁሉ ተንበርክኬ አይቼ ልምጣ ምናምን ብዬ ጠይቄ
አሰሪዎች ማለት ነው።
አዎ።
ሰታኝ፣ እንዲሁም ጥሩ ስለሆነች ነው ሳትሰጠኝና በዚህ ሰዓት ደርሰሽ ነው ትለኛለች። ደርሼ አይቻት እመጣለሁ እና ከቆይታ ብዛት እኔም ለመድኩት፣ ተለማመድኩት ያን ነገር። በጣም ከባድ ከባድ ነበር፣ በጣም ከባድ እና ብቻዬ ሁሉ በየመንገዱ አለቅሳለሁ። ቆሜ እያለቀስኩኝ እንዲሁም አስታወሰኝ አሁን። እያለቀስኩኝ አንድ ታክሲ ይሄዳል፣ የቤት መኪና ይዞ። ምን ሆነሽ ነው ምናምን ሲለኝ፣ አይ እንደዚህ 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 ሆኖ ነው። በቃ ከዛሬ ጊዜ ጀምሮ እህትሽን ከሆስፒታል ወጥታ ኢትዮጵያ ይዘሽ እስክትገቢበት ቀን ጀምረሽ ድረስ እኔ ያለውኝ ታክሲዎችን አትጠቀሚ፣ ታክሲዎችን ከተጠቀምሽ መጥፎ ሰው ሊያጋጥምሽ ስለሚችል ብሎ በቃ እሱ ስለ ያንን እድል ስለሰጠኝ በማንኛውም ሰዓት ደውልለታለሁ። ከቤት ከመውጣቴ በፊት እንደዚህ መሄድ መጠየቅ ፈልጌ ነበር ስለው ይመጣል።
ይመጣልሽ ነበር?
አዎ፣ እኛ እንደዚህ የእህቴ ልጅ ከ17 ዓመት ልጅ በካንሰር ምክንያት በቅርብ ጊዜ አጥተነዋል፣ ስሜቱን አውቀዋለሁ ምናምን ብሎ በሱ ይመጣልኛል። በቃ ከዛ ይሄዳል፣ ቶሎ አድርሶ ደግሞ ይመለሳል። ሳይታወቅብኝ ወደ 10 ምናምን ቀን ቆየ። ከዛ መድኃኒት ደግሞ ከሆስፒታሉ አይሰጡም፣ ይልኩኛል ማለት ነው። ይሄ መድኃኒት ያስፈልጋል፣ የመንግስት ሆስፒታል የመንግስት ፋርማሲ ሄደሽ ነው የምትገዢው። የመንግስት ፋርማሲ እና ሆስፒታሉ የትና የት ርቀት አለው። እሱን የምገዛ ጊዜ በደንብ ነግሬያት ነው የምወጣው። ሴትዮዋ እንደዚህ እንደዚህ ሆኗል፣ እህቴ ጥቁር ናት፣ ጥቁር ትላለች በጣም እና እህቷ አይደለችም፣ ስለማን ብለሽ ነው አንቺ እንደዚህ የምታደርጊው ብላ እዛ ሆኜ ዲኤንኤ አስደርጋኛለች ሴትየዋ። አዎ።
እውነት?
በእውነት ጥቁር ናት፣ ወፍራም ነበረች እና አንቺን እዛ አትመሳሰሉም በጭራሽ። ስለዚህ እህትሽም ከሆነች እድሉን እሰጥሻለሁ፣ ካልሆነች ግን በቃ ከዚህ በኋላ ከቤት አትወጪም ብላ ቁጭ ብላ ስልክ እንዲህ እንዲህ አድርጉልኝ ከእሷ ጋር ተብሎ ከኔ ጋር ናሙና ተወስዶ እናት ብለው ነግረዋት ነው መድኃኒት ሁሉ እንዳመጣ የፈቀደችልኝ ማለት ነው። ከዛ መጨረሻ ሰዓት ላይ አሁን ወሎ አለች የሚል ልጅ ሀሳብ ታመጣለች። እቺ ልጅ አሁን መኪና ይበላታል ወይ የሆነ ቦታ ትወድቃለች። ምግብ ደግሞ አልበላም ነበረ እና እኛ ለእሷ የምትከፍላትን ብር ለእኔ የምትከፍለኝን ገንዘብ ትክፈልና ተጨማሪ ሰው ፈልገን አስገብተንልሽ ሌላው የምትከፊውን ገንዘብ እኛ እንከፍላለን ትላታለች። አልማዝን እኛ እንውሰዳትና እንንከባከባት።
አልማዝ ማነች?
እኔ።
አንቺ ነሽ?
አዎ።
እሺ።
ልጅቷ
ሃይማኖት ሌላ ስምሽ ነው።
ስለ ሃይማኖት እመጣልሃለሁ።
እሺ፣ እንቀጥላለን።
አሁን እንውሰዳትና እኛ ጋር ትሆን፣ እኛ እንንከባከባታለን። አንቺ ሌላ ሰራተኛ፣ በጣም ሙያ የምትችል ሰራተኛ እናምጣልሽና ለእሷ የምትከፍያትን ክፍያ አንቺ ትከፍያታለሽ፣ ተጨማሪው ደግሞ እኛ እንከፍላታለን ትላታለች። ከዛ በቃ እሺ ብለው ይስማማሉ ማለት ነው። ከዛ በኋላ ሌላ ሰራተኛ አምጥተው እኔ የምሰራበት ቤት አስገብተው እኔን የምትከፍለኝ እየከፈለች ሌላውን እነሱ ድጎማ አድርገው ሲከፈላት ነበር። እኔም ሂዶ እየበጠበጡ እንደበሱ ታጠጣኛለች። እቺ አሁን እቺ ገንዘብ የወሰደችዋ ቤት ነው እኔ የተቀመጥኩት እነሱ ሲወስዱኝ ማለት ነው። እሷ ወረቀት አላት እዛ የመኖሪያ ፍቃድ፣ በጣም ብዙ የቆየች ናት። በሰዓቱ ደግሞ በእድሜም ከኛ ትበልጣለች።
ይችኛዋና ማገናዘብ ትችላለች፣ ሙስሊም ናት። እነሱ አብዛኛዎቹ ሙስሊም ነበሩ አብረን የነበር ነው እና ኢማን የሚሉት ነገር አላቸው። ኢማን ማለት እምነት አላት እሷ ከኛ በተሻለ ትልቅም ስለሆነች፣ ስለዚህ የሚሆነው ነገር በሙሉ እሷ ጋር እንዲሆን ነገር ተደረገና እኔም እሷ ጋር ሆንኩኝ። ሆኜ እኔ አልተኛም አልበላም። ለምን እዚህ ቤተሰብ አለ፣ እናቴም ነበረች በጊዜው፣ ወንድሞቼም አሉ። አልተናገርኩም ሞታለች ብዬ መታመሟን ተናግሬያለሁ። ከዛ እኔ ለምን ስልክ አገናኝኝ ስትለኝ ማዘር ሆስፒታል ውስጥ ስልክ ይዞ መግባት ስለማይቻል ላገናኝሽ አልችልም፣ ከውጭ ነው ስልክሽን አስቀምጠሽ የምትገቢው ምናምን።
ስንት ቀን ታማለች እህትሽ ሆስፒታል ውስጥ?
ወደ 7 ወር አካባቢ።
7 ወር ሆስፒታል
No፣ ሆስፒታል አይደለም፣ ሆስፒታል 10 ቀን ነው።
10 ቀን ነው የቆየችው
ሆስፒታል። አዎ።
7 ወር ግን በህመም ውስጥ
7 ወር በህመም ውስጥ ነው። ከባድ ህመም፣ ፊቷ ሁሉ ውጥጥ ይላል፣ የሆነ ከለሯ ይቀየራል ምናምን።
ስለዚህ ሞተች ስትባል ምንድን ነው የተሰማሽ? ስሜትሽን እስኪ
ሞቷን ባይኔ እያየው እኮ ነው። ሞቷን ባይኔ አያለው። አሁን ከቤት ወጥቻለሁ ብያለሁ። ከዛ ከኮንትራት ቤት ወጥቼ ያለሁት ከነዚህ ልጆች ጋር ነው።
ጓደኞች ጋር ነው።
ስለዚህ እኔ በየደቂቃው በየሰዓቱም ቀን ሙሉም እዛ ሆስፒታል ልውል ይችላሉ እና የሆነ ሰዓት ላይ በቃ እዚህ ጋር ወደ ውስጥ ውሃ ስላለ በጎን በኩል ተቀዶ ውሃ ሊወጣላት ይችላል እና ወይ ትሞታለች ወይ ትድናለች ተብያለሁ። ሁለት ምርጫ አለ። ስለዚህ ነገ ራስሽን አዘጋጅተሽ ነው። የዛሬ ወደ 2006 የካቲት ላይ ነው ማለት ነው። ከዛ አዘጋጅተሽ ጠብቂ ብለው ነግረውኛል። የዛን ሁለት በቃ ሁለት ነገር ነው ያለው። ነጋ። ነግቶ ተነስተው ሐኪማቸው እነሱ አንድ ሰው አንድ ሐኪም ነው፣ አንድ ሰው አንድ ሐኪም ነው ያዘው። ማንም ሰው ገብቶ የሆነ ነገር አድርጎ አይወጣም። ያንን ሐኪም እስኪመጣ ድረስ መጣ። ከዛ እንኳን ደስ አለሽ በቃ እህትሽ አሸንፋለች ሞትን ምናምን አለኝ ማለት ነው። በቃ እና ሳምባ ስለሚያሳይ ችግር ነገ ከነገ ወዲያ እዚህ ትሆናለች። ዛሬ እዚህ ኮማ ውስጥ ታድርና ነገ ማረፊያ ቤት ትገባና ከዛ አዙነጊ የሚባል ሳምባ ነቀርሳ ቦታ አለ፣ ወደዛ እንልካቸዋለን። እዛ ነው የምትሄደው ይለኛል። እሺ ብዬ እዛ ትሄዳለች የተባለ ቀን ተመልሳ ራሷን አታውቅም ማለት ነው። እዛው ኮማ ውስጥም አልወጣችም ቀረች። እዛው። አሁን እሱን check አድርገው አንድ ነገር ደግሞ check ማድረግ ይፈልጋሉ። ለምሳሌ ልብን ከፈለጉ ልብን check ያደርጉና ልብ አይ ችግር የለውም ጭንቅላት ደግሞ ይላሉ። የሆነ ቦታ አሁን ይህንን አውቀናል ይህንን አሰርተሽ ነይ ብለው ጠዋት ተነስተሽ ትመጫለሽ፣ መድኃኒት ትገዣለሽ እዚህ ቦታ ሄደሽ እሺ ብዬ ተነስቼ ሲሄድ እያጣጣረች ነው። ግን እኔ እንደዛ አላሰብኩም እና ናሙና ይዘሽ ነው የምትሄጂው ነይ እሺ ብዬ ናሙና ስጠብቅ በቃ ቆይ ትንሽ ቆይ ትንሽ ስትል አሟታል በቃ እንትኑን ስጭኝና ሄጄ ናሙና ይዤ ልምጣ ብዬ እሺ በቃ ብለው ሰጥተውኝ ሲሄድ እዛ ደርሻለሁ። እስኪሰራ ድረስ ደወሉልኝና መድኃኒቱን ትተሽ አንቺ ነይ አሉኝ ማለት ነው። ሞተች ስለው ዝም አለኝ ሐኪሙ። በቃ እና እንደውም ሞተች የተባለ ጊዜና በዛ ሰዓት በነበረ ጊዜ እኔ ሁለት ሰው ነበርኩኝ ማለት ነው። ከኖረችው ጊዜ ነገ ትሞታለች ወይ ትድናለች ምናምን ብዬ ከማስበው ይልቅ የሞተች ጊዜ የተሻለ ሰው ሆንኩኝ። በቃ ጠንካራ፣ አዎ ጠንካራ ሆኜ ወደዚህ ሀገር እንዴት መግባት እንዳለብኝ የማውቃቸው ሰዎች ነው እንጂ እዚህ ሀገር አንድ ቤተሰብ እንደሌለኝ እዛ ነው እነዚህ ልጆችን በአንድ ሰው ምክንያት ያው ሁሉን ያወቅኳቸው ማለት ነው።
እዛው ሊባኖስ ውስጥ።
ሊባኖስ ውስጥ አዎ። ከዛ እነሱን በቃ ሞታለች ተብሎ ወደ ሆስፒታል ወደ ድርጅቱ ሲደውሉ ድርጅቱ ከእንግዲህ በኋላ በቃ
አሁን እቺ ዋናዋ ሴትዮ እዚህ ጋር ገባሽ ማለት ነው።
አዎ።
እስኪ አውሪ።
አሁን ቤት ተከራይታ የምትኖር የመኖሪያ ፈቃድ ያላት በቃ እና በእድሜም ትልቅ የሆነች እሷ ነበረች እዛ ውስጥ።
ረጅም እድሜ የኖረች።
ረጅም ጊዜ እዛ የኖረች እና በእድሜያችንም ከእኛ ከሁላችንም እሷ ትበልጣለች እና እሷ ጋር ገንዘቡ እንዲሆን እና ገንዘቡን የሚያሰባስቡ የቤተ ክርስቲያን አሁን የ2500 ዶላር ከዛ ግቢ ከዛ ልጆች 25ቶቹ ሰብስበው አልቋል።
የኖረች። አዎ። 25ቶቹ እዛ 20 ምናምን።
አሁን ሀሳቡ ታመጣለች። ይህንን ገንዘብ ከፍዬ ወደ ኢትዮጵያ መግባት ነው የምፈልገው። በቃ ምንም የምፈልገው ነገር የለም።
አስክሬኑን።
አዎ።
ብር ነበረሽ በወቅቱ?
ብር አይደለም ለእኔ የሚሆነ፣ እኔ ከሰው የወሰድኩት ብር ነፍ ብር ነው ያለብኝ። በቃ የሀገር ብር አዎ። ከጎረቤታችን አንድ አለች። ከእሷ
ታዲያ በምን ልትገቢ ነው ብዬ ነው። አስክሬኑን ተቀበልሽ።
አዎ፣ እሱን እኔ የምገባበት ድርጅቱ የሚልካትን ትኬት ቆርጬላታለሁ ብያለሁ፣ $500።
ከዛ
ልጅቷ ስትሞት ያንን $500 መለሱልኝ ለኔ። እህትሽ ብትሄጅ በደስታ እንልክልሽ ነበር፣ እህትሽ በሕይወት ስላሌለች ይህንን $500 የከፈልሽን ብለው ሰጡኝ ማለት ነው። እሱን ቀርቶ ያንን 600 500 ዶላሩ ሳጥን ያስፈልጋል እህቴን ሲፈቅዱ ማለት ነው። እሱን እመጣልሃለሁ። ከዛ ይህንን $500 ስትል ምን አለኝ ሆስፒታሉ እንትን ድርጅቱ ማለት ነው። ሄጄ በቃ እሪ ብዬ ሳለቅስ አንቺ አለኝ አስክሬን ይሰጡሻል። ሆስፒታል አስክሬን ምንም ሊያደርገው አይችልም። ምናልባት ጊዜ ሊራዘም ይችላል። እኛ ክፍያ በህይወት ላለ ሰው ነው፣ መብላት መጠጣት ላለበት። ያው እዚህ ሀገር ላይ የሶሪያዎች እንደወደቁ በየመንገዱ ግልጽ ነው እና እነሱ ከእነሱም አልፎ መላው ዓለም አፍሪካ የምንረዳ በህይወት ላለ ሰው፣ የሞተ ሰው በቃ ሞቷል። እና አንቺ ስለ እንትንሽ አበሻም አለች እዛ አስተርጓሚ ነበረች ቤቲ የምትባል፣ እሷን
NGO ነው ይሄንን የሚልሽ?
NGO እና አስክሬኑ አንቺ ይሰጡሻል፣ ገንዘብ ካለሽ ክፈይ፣ ገንዘብ ከሌለሽ ጠብቂ እና እንደሌለሽ ሲያውቁ ይሰጡሻል ብሎ ይሄንንም መጥቼ ነግሬያቸዋለሁ፣ ነግሬያታለሁ ለዚች አሁን ያንን ትጠቀምበትና አሁን አንቺ መሄድ አለብሽ ኢትዮጵያ፣ እንደዚህ እንደዚህ ነው። ስለዚህ ገንዘብ በጣም ገንዘብ እንሰብስብ፣ ይሰበሰባል ብዙ ብር ከዚህም በላይ ብላ ልጆችን ታሰማራለች ማለት ነው። ከዛ ያንን ሁሉ ሲሆን 15 ቀን ሆነ። ኤምባሲ ደግሞ ችግር አለ። ገንዘብ ከፍዬ ሬሳ አይጭኑልህም ወደ ኢትዮጵያ ባልከው ሰዓት በቃ ጨርሻለሁ ይኸው ምናምን ብለህ አይጭኑም። ጠብቂ ነው የሚሉት። ጠብቂ እኛ እንደውልልሻለን ይላሉ። ኃላፊነት ወስዶ ከተቀበሉ ገና ክፍያው እኔ አልከፍልም እነሱ ኤምባሲ ስለሆኑ ግዴታቸው ስለሆነ እዛ እንዲቆይ ነው የሚፈልጉት ማለት ነው። ስለዚህ በዛች እያንዳንዱ ሰዓት ስራቸውን በራሳቸው ስለሚንቀሳቀሱ ልጆቹ ግማሽ ቀን ይሰሩና ግማሽ ቀን ገንዘብ ፍለጋ ነው የሚሄዱት።
የምን ገንዘብ ነው የሚፈለገው? የአስክሬኑ?
የአስክሬን።
አስክሬኑን ወደ ኢትዮጵያ ለመላክ ገንዘብ የሚሰባሰበው እቺ ሴት ነች ኃላፊነቱን ወስዳ ገንዘብ ስትሰበስብ የነበረው አይደለም?
አዎ።
ምን ያክል ገንዘብ በምን ያክል ጊዜ ሰበሰበች?
አሁን ያንን $2500 የያዘችው ወሎ ያለች ሀናን እንትና ሀዋ የምትባል ልጅ ነበረች። እሷ ጋር ነው ያለውን ብሩ ማለት ነው።
የትኛው 2500?
2500።
2500 ማለት አስክሬኑ ማውጫ?
አስክሬን ማውጫ የነበረ የተሰበሰበ።
የመጀመሪያው
እና ልጅቷ መስጊድ የምታገለግል ልጅ ናት። ከመስጊድ እያመጣች ከቤተ ክርስቲያንም እያመጡ ወደ $5000 ይገባል ማለት ነው።
5000። እሺ።
ሀዋ ጋር ነው የሚገባው።
ከ2500 ጋር ነው ወይስ ከ2500?
ከ2500 ጋር።
ከእሱ ጋር ወደ $5000 ደረሰ።
$5000 ደረሰ። ሀዋ ጋር።
እሺ።
ይችኛዋ ደግሞ ቤቷ ነው ያለችው። አትሄድም ምን አትልም። ከዛ ልጆቹ አሉ። እነሱ ቤተክርስቲያን ሙስሊሞችንም ያንን ሁሉ ጊዜ ጠዋት ይነሱና ቤተክርስቲያን እሑድ ቀን ከሆነ ቤተክርስቲያን ይሄዱና ከእያንዳንዱ ኢትዮጵያዊ ከእያንዳንዱ ሱዳን ከእያንዳንዱ አሰሪያቸው ሁላ እንደዚህ ኢትዮጵያዊ ሞቶብናል እያሉ $100 $50 ምን እየተባለ እሷ ጋር ወደ $6000 ያመጡና ይሰጧታል። ይሰጧታል ለቤቷ አስቁጭ ስላለች ይሰጧታል። ያችኛዋ $5000 ይዘዋለች። እሷ
ለምንድን ነው አንቺ የማይሰጡሽ?
እኔ የለሁም፣ ለራሴም የለሁም በሰዓቱ ማለት ነው።
የለውም ማለት ነው።
ገንዘብ አይደለም እኔ ያችን ብር ይዤ እህቴን እና ቤተሰብ አስክሬን አለ ምን አለ ስንት ገባ ብዬ ሁሉ አልጠይቅም። ስንት ብር ነው ብዬ ሁሉ ጠይቄ አላውቅም።
ለምን?
አላውቅም። በቃ
ለመሰለሽ ይሄን የምጠይቅሽ ሃይማኖት፣ ምክንያቱም እህትሽን ይዘሽ ለመውጣት ቸኩለሻል አይደለ? አስክሬኗን የእህትሽን አስክሬን ይዘሽ ለመውጣት ቸኩለሻል። ልክ ነኝ አይደለ? ገንዘብ already እየተሰበሰበ ነው። ይህንን ታውቂ ነበር አይደለ?
አውቃለሁ። $2500 ነበር አውቃለሁ።
$2500 ማለት already መጀመሪያ አንቺ ራስሽ ያሰበሰብሽው ነው።
አዎ።
አንቺ ራስሽ እነዛ 20 ምናምኖቹ 100 100 50 50 ማዋጥቶ የሰጡሽ ነው አይደለም? እሱ አይደለም። ከዛ በኋላ ገንዘብ እየተሰበሰበ እንደሆነ አንቺ ታውቂ ነበር።
አውቃለሁ።
ለምንድን ነው ጠይቀሽ ያለውን ገንዘብ ይዘሽ ለመውጣት ያልቸኮልሽው?
ነገርኩህ። የኤምባሲም ችግር አለ። አይጭንልህም አስክሬን።
ኤምባሲ እንዳለ ሆኖ ገንዘብሽን ግን ለመጠየቅ ያልደፈርሽው ለምን?
ገንዘቡን እኔ አይደለሁም የራሴ ገንዘብ እኔ ቆጥሬ እንዳልሰጠኋትና እነሱ ሰብስበው እንደሚያሰጡኝ ለእኔ፣ ስለዚህ ኃላፊነት ወስደው እኔ ማነኝና ነው በእኔ እምነት የዛ ሰዓት የምጠይቀው? ገባ? እኔ ገንዘብ ሰብስበው እየደከሙ ስራቸውን ፈተው ታለች። ምንም ችግር የለም ምናምን አለቻት። እመጣለሁ ስላት ስትመጪ ከደሞዝሽ ወስዳለሁኝ እና እሰጥሻለሁ ብላ ለእኔ የሚሄድበት ትኬት 500።
እንግዲህ ውድ ተከታታዮቼ ለዛሬ ይህን ያክል ይዘናል። ቀጣዩን ክፍል ደግሞ በሚቀጥለው ቀን እንለቅላችኋለን። እንግዲህ በያላችሁበት ሰላማችሁን እንመኝላችኋለን። ቪዲዮውን እንደጀመራችሁ ስትጨርሱም subscribe፣ like እና comment እየተዋችሁልን እንድትሄዱ በአክብሮት እጠይቃለሁ። ሰላም ያገናኘን።